አሁን እየሆነ ያለው ነባራዊ ሁኔታ ጫፍ ራያ እስከ ጫፍ ራያ እንደ ህዝብ እንዲጠፋ እየተደረገ ያለ ህዝብ ነው። ራያ ላይ ያልተነገረ ግፍ ነው እንጂ ያልተደረገ ግፍ የለም። እንጎየ ሜዳ ላይ ምን እንደተሰራ እኮ እናውቃለን። ወላጆቻችን እኮ በታሪክም ተቀምጧል። እንጎየ ሜዳ ላይ እኮ በአንድ ቀን ነው ያው ህዝብ የጨፈጨፈ። አሁንም እየተደረገ ያለው እሱን ነው።
እሺ፣ አሁን ያለው የራያ ህዝብ ነባራዊ ሁኔታ ምን ይመስላል? ችግሮች እንዴት መሻገር የሚችሉት?
ያው ቅድምም ጓዶች ያሉት ነገር አለ። ከመጀመሪያ አንስቶ የራያ ህዝብ ጥያቄ ብዙ ህገ መንግስታዊ ጥያቄዎች ወይም ደግሞ ይሄ በህገ መንግስት የሚመለሱ ጥያቄዎች እንዳሉ ሆነው ግን ከዛ እልፍ ብሎ የህልውና ጥያቄ ሆኖ ነው እየመጣ ያለው። አሁን እየሆነ ያለው ነባራዊ ሁኔታ ጫፍ ራያ እስከ ጫፍ ራያ እንደ ህዝብ እንዲጠፋ እየተደረገ ያለ ህዝብ ነው። በስደት እንዲያልቅ እዚህ ሀገር ላይ የጦርነት ቦታ አሁን ለምሳሌ ብዙ ጊዜ ይሄ በ2013 የነበረው ጦርነት አለ። በዚህ ሰሜን በኩል ያሉት ሰዎች TPLF ህገ መንግስቱን በመሻር ብዙ ስህተቶች ሰርተው መከላከያ ሰራዊታችን በሌሊት አጠቁ። Of course ሌላ ጥያቄዎች ሊኖር ይችላሉ። ግን በዚህ ሁኔታ ጦርነቱ ወያኔ ነው የጀመረው ወይም ደግሞ በዛ አካል ያለው ኃይል ነው የጀመረው። የራያ ህዝብ እዚች ላይ እጁ ያስገባባትም ነገር የለም። ሲቆምም ሰላም ስምምነት ሲባል የራያ ህዝብ አላስቆመውም፣ ያስቆመው አካል አለ። ሲጀመርም ሲቆምም በሆኑ አካላቶች ነው። በዚህ ጦርነት የራያ ህዝብ አላሸነፈም። በዚህ ጦርነት የራያ ህዝብ አልተሸነፈም። ግን የጦርነት ቦታ ነው የነበረው። TPLF ኦቹ ሲሄዱ የራያ መሬት መዋጊያ አድርገው ሲመለሱ መዋጊያ አድርገው ነው ያለፉት። በጅምላ እኮ ተጨፍጭፏል። አልተወራም እንጂ በጅምላ ተጨፍጭፏል እኮ። ዞብል ላይ ወያኔ የራያ ገበሬዎችን በአንድ የሁለተኛው ተመልሳ እኮ ጨፍጭፋለች እኮ። ቆቦ ላይ ብዙ ህዝብ እኮ ጨርሳለች። አሁን አማራ ህዝብ እታገላለሁ የሚለው አካል በቆቦ በኩል በዚህ አላማጣ ከፊሉ አካባቢ እንደፈለገ እየተጫወተበት ነው። የግብርና ግብርናው አሁን የሚሳለጥበት ሰዓት ነው። ግብርናውን እንዳያሳልጥ ዘር የሚዘራበት ሰዓት ነው። ያንን እንዳያካሄድ የጦርነት ቦታ ሆኖ በሰላም አጥቶ ነው ያለው። በመሆኒ በኩል ያለው ደግሞ TPLF ቀን እስከ ሌት በጠራራ ፀሐይ ነው እየጨፈጨፈ ያለው። አላማጣ ላይ ሰው ሳይታፈን ሰው ሳይሞት አድሮ አያውቅም። ይህንን ደግሞ TPLF እና የፋኖ ኃይል እንዲሁም የኤርትራ ኃይሎች ጋር ሆነው አንድ ላይ ሆነው ነው ያን ጨዋታ እየተጫወቱ ያሉት። ለምን የራያ ህዝብ ድሮም ለመንግስት ተገዢ ነው። መንግስት ጋር ያለው ኃይል ማን ነው የሚለውን ለይተው ነው እየመቱ ያሉት። መንግስት እንቅስቃሴ ያለው አካል ሁሉ እንትን ድሜት እያደረጉ ነው ያለው እና የራያ ህዝብ አሁን ነባራዊ ሁኔታ ያለው ወደ ህልውና ሄዷል። Genocide እየተፈጸመበት ነው። ራያ ላይ ያልተነገረ ግፍ ነው እንጂ ያልተደረገ ግፍ የለም። እናውቃለን። ማለት የሆነ ማስታወስ ፈልገንም አይደለም። እንጎየ ሜዳ ላይ ምን እንደተሰራ እኮ እናውቃለን። ወላጆቻችን እኮ በታሪክም ተቀምጧል። እንጎየ ሜዳ ላይ እኮ በአንድ ቀን ነው ያው ሁሉ ህዝብ የጨፈጨፈ። አሁንም እየተደረገ ያለው እሱን ነው። አሁን ውስብስብ የሆኑ ፖለቲካዎች አሉ እዚህ። አሁን ይገባናል። Sensitive ነው የራያ ጉዳይ ይገባናል። ግን የህዝብን ህልውና የመጠበቅ የመንግስት ስራም አንድ ነው። መሆኒ አካባቢ መከላከያ እንዲገባ ያስፈልጋል። አንዱ እንደ መፍትሄ ተብሎ ይቀመጥ። ጠቅላላ ሙሉ ለሙሉ የራያ ህዝብ እንዲኖር መኖር አለበት። ማለት ከህገ መንግስታዊ ጥያቄው በፊት መኖር አለበት። ቅንጦት እኮ ነው ህገ መንግስታዊ ጥያቄዎች ቅንጦት ነው። የሰው ልጅ ሲኖር ነው መጀመሪያ ህገ መንግስታዊ ጥያቄዎች ይሄ ራስን በራስ የማስተዳደር ምናምን ቅንጦት ነው። ከዛ ከፍ ብሏል። ይሄው 7 ዓመት ሆነ፣ ሰላም የለም። አንዱ አካባቢ ሰላም ነው፣ አንዱ አካባቢ ጫፍ ከአላውሃ ጀምረ እስከ ጫፍ ራያ ያለው በዚህኛው በኩል ሙሉ ለሙሉ ችግር ላይ ነው ያለው። ይህንን እንደ society Community አድርገን አንድ ላይ ሰብስበን unity ሰርተን የምንታገልበት ሁኔታ መፍጠር ነው ያለብን። ይህንን ችግር የምናልፈው ብዙ እንትን መፍትሄዎች ሊኖር፣ ዋናው ግን እንኳን እንደዚህ ተከፋፍለን አራት አምስት ምናምን ተከፋፍለን ተውትና አንድ ላይ ሆነን ለራሱ የሚከብድ መንገድ ነው ያለው። ስለዚህ መፍትሄው አንድና አንድ የመጀመሪያው ደረጃ የራያ ህዝብ ወደ አንድ መሰብሰብ አለበት ብለን ነው የምናስበው።
በዛም ተያይዞ ሌላ ጥያቄ፣ አሁን በራያ ህዝብ ያለ ችግርና ግፍ፣ ሞትና ሰቆቃ ተጠያቂው ማን ነው?
እዚህ ጋር ተጠያቂው እንትን ወደ አንድ story ላስታውሰ። ናዚዎች አይሁድ ላይ ከ6 ሚሊዮን በላይ ተጨፈጨፈ አይደለም? አንድ ቀን ሂትለር፣ የዓለም ፖለቲከኞች ሲተነትኑት ሂትለር ብቻ አይደለም ተጠያቂ ይላሉ። ሀይ እንዴት ምናምን እሱ ነው የጨፈጨፋቸው እንዴት ምናምን፣ አሃ የዓለም ህዝብም ተጠያቂ ናቸው፣ የዓለም መንግስታትም ተጠያቂ ናቸው፣ በዝምታ ተባብረዋልና። ማንኛውም የኢትዮጵያ ክፍል ያለው የዓለም ማህበረሰብ ራያ ህዝብ ላይ በራያ ህዝብ ላይ የሚደረገው genocide ጭፍጨፋ ተጠያቂ ነው፣ በዝምታው እየተባበረ ነው። ሁሉም በነቂስ ማንኛውም አሁን እዚህ ጋር በደንብ አትኩሮት የሚያስፈልገው የትግራይ ተወላጆች ራያ ላይ የሚኖሩ ይህንን ከራያ ህዝብ ጎን እንዲቆሙ፣ ተባባሪ አይደለም፣ ጎን እንዲቆሙ፣ ግፍን እንዲጸየፉ፣ ማንኛውም በትግራይ ክፍል እዛው የሚኖሩ የትግራይ ተወላጆች የሚጨፈጨፈው ህዝብ ይጨፈጭፋል ብለን አናስብም። ከነሱ አብራክ የወጣው ድርጅት ግን የራያ ህዝብ እየጨፈጨፈ ነው። ይህንን ሊኮንኑት ይገባል። በአማራ ህዝብ፣ አማራ ህዝብ አቃፊ ነው እናውቃለን፣ ልብ አንበሳ ነው። የአማራ ህዝብ ይጨፈጭፋል ብለን አናስብም። ከአብራኩ የወጡ በበረሃ ላይ ያሉ ሰዎች በራያ ህዝብ ላይ የሚያደርጉት genocide ሊቃወምና ሊኮንን ይገባል። ማንኛውም በኢትዮጵያ ክፍል ያለው ህዝብ፣ ፌዴራል መንግስት ይህንን ትኩረት ሰጥቶ ተጽዕኖ አሳድሮ የራያ ህዝብ ሰላም ሊሰጠው ይገባል ብሎ ተቃውሟቸውን ሊያሰማ፣ መንግስትም እዚህ ጋር ቆንጠጥ ብሎ ወገቡን አጥብቆ ስራው እንዲሰራ እንጠብቃለን። ስለዚህ ራያ ላይ ተንኮል የሚያስብ ማንኛውም አካል ሁሉ ነጋዴም ጭምር፣ የፖለቲካ ነጋዴዎች አሉ። ማንኛውም ሰው እዚህ ጋር ንጹህ ነው ብለን አናስብም። ስለዚህ የአንበሳው ድርሻው ግን የሚወስደው TPLF እና TPLF ነው እና የሱ እነዚህ ፋኖ ምናምን የነሱ ተቀጥላ ናቸው። እንደ ሀገርም እያበጣበጠ ያለው፣ እንደ አካባቢ እንደ ቀጠናም መከራችን እያበላን ያለው ያ ድርጅት ነው። ሌላው በረሃ ላይ ያለው ፋኖ እያስቸገረ ወላጆቹ እዚህ ተወላጆች አሉ። እኔ በዚህ ተያይዞ በፋኖ በኩል ያሉት የራያ ተወላጆች ካላችሁ ህዝባችሁን አታስቸግሩ። በ TPLF ውስጥ ያላችሁ የራያ ተወላጆች ከህዝባችሁ ጎን እንድትቆሙ፣ ህዝባችሁን ሰላም እንድትሰጡት ብለን ነው የምናስበው። ከዚህ በኋላ ማንኛውም ማህበረሰብ እዚህ ጋር ያለው የራያ ማህበረሰብ የራያ ብሔር አንገቱን ደፍቶ የሚሄድበት ምንም ምክንያት የለም። አማራጮች ሁሉ እንጠቀማለን። ከማናቸውም አካል ሆነን ማለት ነው። ፌዴራል መንግስት ጋር ሆነን ሁሉንም አማራጮች ልንጠቀም እንችላለን ብለን ነው የምናስበው። ይህንን ነው የምንለው።
በራያ ከፋኖ ጋር አንድ ላይ ይሰራሉ ተብሎ እሱም ተጨማሪ ይታሰባልና።
ያው ይሄም አሁን አይደለም። በነገራችን ላይ ይሄ ከአማራ ጋር እየሰሩ ነበር። ከአማራ ጋር የአማራ ተላላኪ ናቸው፣ የአብይ ተላላኪ ናቸው። ለዛም ስለሆነ በኢትዮ እና በትግራይና በኢትዮጵያ በነበረው ጦርነት ከማዕከላዊ መንግስት ጋር ሆነው የትግራይ ህዝብ ጨፍጭፈዋል፣ ከአማራ ጋር ሆነው ጨፍጭፈዋል ብለው እነሱ የሚያጠፉት የነበረ እንትን ነው። እኛ ከመጀመሪያም ካሁንም እኛ ሰላማዊ ሰላም ወዳድ ህዝቦች ነን። ከመንግስት ጋር እንትን ብለን ወግነን ህዝብ ሰላም እንዲሆን ሰላም ፈላጊዎች ነን እንጂ ከፋኖ ጋር፣ ፋኖ ማለት አሁንም ሁለተኛ እንዳሉት ጓዶች እንዳሉት የህወሓት ተቀጥላ ህወሓት ጋር ሆኖ ህወሓት እንዲታሰራራ የአማራ ክልል ህዝብ ወደማይፈለግ ጦርነት እየጎሰጎሰ የሚያስገባ ሽፍታ ቡድን ስለሆነ ከሱ ጋር ምንም አንድነትም ህብረትም የለንም፣ ሊኖረንም አይችልም።
እሺ፣ በራያ ህዝብ የነጻነት ትግል የሚታገሉት ስንት አይነት አደረጃጀት አለ? የእነሱ ድርሻስ ምንድን ነው?
ዞሮ ዞሮ በራያ ትግል የሚታገሉ ሶስት አደረጃጀት አለ። አንደኛው በፓርቲ እንደ ፓርቲ ህገ መንግስታዊ የሰጠው መብት ተጠቅሞ በምርጫ ቦርድ እውቅና ያለው ራዴፓ አለ። ይሄ ስለ ራያ ህዝብ ነጻነት የሚታገል ነው። ሌላ ደግሞ ከመጀመሪያም ጀምሮ ጥያቄ ያስገባ የኢትዮጵያ የራያ አስመላሽ ኮሚቴ አለ። እሱም ህገ መንግስት እውቅና ያለው petition ሰብስቦ በኢትዮጵያ ደረጃ በሚፈቅደው ህገ መንግስቱ ማለት ነው 5% petition ሰብስቦ ወደ ፌዴሬሽን ምክር ቤት እንዲገባ ካስደረጉ አንደኛው በበላይነት እንትን የሚለው የነበረው ትልቅ ሚና የሚጫወት የነበረ አንድ አስመላሽ ኮሚቴም አለን። ሌላ የዚህ ሁላ ውጤት የሆነ እነዚህም ቢሆን እንዲመሰረቱ ራዴፓም ቢሆን ምን ቢሆን እንዲመሰረት ያደረገ ደግሞ መሬት ላይ የሚሰራ የወጣቶች አደረጃጀት የሰበር ራያ አደረጃጀት አለ። ይህ የሰበር ራያ አደረጃጀት መሬት ላይ ነው የሚሰራው። ህዝብ እንዲደራጅ ማንነቱ በደንብ ያልገባው ማህበረሰብ ካለ እያሰረጸ በደንብ በተለያዩ አደረጃጀት የሚሰራ የወጣቶች አደረጃጀት የአሳድ ሰበር የወጣቶች የሰበር ራያ አደረጃጀት አለን። እነዚህ ሁሉም ግን ያንን በፖለቲካ ይሁን ያንን በአስመላሽ ኮሚቴ ይህም የወጣቶች አደረጃጀት ቢሆን ለአንድ ራያ ነው፣ ለአንድ ነጻነት ነው። እሱ ምንድነው? ራያ ራሱን በራሱ ብሔረሰባዊ ማንነት ተሰጥቶ ራሱ በራሱ እንዲያስተዳድርና ራያ ክልል ሆኖ እንደ ማንኛውም የኢትዮጵያ ህዝብ በኢትዮጵያ ዕጣ ፋንታ እንዲወስንና ሁሉ በኢትዮጵያ ፋንታ በራሱም በሀብቱ በማንነቱ እንዲኮራ ለወደፊቱ bright የሆነ ህይወት እንዲኖር የሚፈልግና የሚሰራ አደረጃጀት ነው ያለን ብዬ አስባለሁ። በዚህ ተጨማሪ ካሉ ጓዶቼ ይጨምራሉ።
ያው ጓድ ሐየሎም ጌታውን ጠቅሷቸዋል። ራያ ውስጥ ሶስት አይነት አደረጃጀቶች አሉ። የራያ ራዩማ ዲሞክራሲያዊ ፓርቲ የሚባል በተጠሪነቱ ለምርጫ ቦርድ የሆነ ህገ መንግስታዊና ህጋዊ በሆነ ዲሞክራሲያዊ በሆነ መንገድ የሚታገል አንድ ተቋም አለን። ሁለተኛ ተቋማችን ቅድም የተባለው አስመላሽ ኮሚቴ ሳይሆን አብይ ኮሚቴ ነው። የራያ ህዝብ የማንነት ጥያቄ የገባው በአብይ ኮሚቴ በኩል ነው። ስለዚህ አብይ ኮሚቴው በፌዴሬሽን ምክር ቤት በኩል የራያን ህዝብ 27500 የተፈረመውን petition ይዞ የራያን ጉዳይ ጥያቄ በየጊዜው የሚጠይቅ አንድ አደረጃጀት አለ። ስለዚህ እነዚህ ሁለቱን የፈጠረው ደግሞ ሽበር ራያ የምንለው ሰፊው ራሱ ህዝቡ ራሱ ሽበር ራያ ስለሆነ ያ ህዝብ የሚባለው ሰፊውን ሁለቱን አካላቶች የሚያንቀሳቅሰው ስበር ራያ የሚባል አደረጃጀት አለ ማለት ነው። ስለዚህ ሶስቱ እኩል የሚያደርጋቸው ምንድነው? የህግ ማዕቀፋቸው ላይ ነው። ለምሳሌ ራዴፓ ዲሞክራሲያዊ ፓርቲ ነው። በምርጫ ቦርድ በአገሪቱ ህገ መንግስት ማዕቀፍ በዲሞክራሲያዊ መንገድ የሚታገል ነው። የራያ የማንነትና ራስ በራስ የማስተዳደር አብይ ኮሚቴው ልክ እሱም በዛ መንገድ የሚታገል ነው። ልክ ስበር ራያ የሚባለው ግን ልክ እንደነ ቄሮ፣ ዙርማ፣ ፋኖ እየተባለ ይጠራ የነበረው የድሮ የወጣት አደረጃጀት ተብሎ ይጠራ የነበሩት አንድ አካል ሆኖ ስበር ራያ የሚባለው የወጣት አደረጃጀት በእነዚህ ሶስቱም ለአንድ አካል፣ ለአንድ ጉዳይ፣ ለአንድ ዓላማ በተለያየ የትግል መንገድ የሚታገሉ አካላቶች ናቸው ማለት ነው። ስለዚህ ሶስቱ እኩል የሚያደርጋቸው የራያን ህዝብ የማንነትና የራስን በራስ የማስተዳደር የጭቆናውን ጥያቄ በተለያየ መንገድ የሚያንቀሳቅሱ ሶስት አካላቶች ናቸው ማለት ነው።
በታሪክ በራያ ህዝብ ላይ genocide ተፈጽሟል ብላችሁ ታምናላችሁ? እንደ ስበር ራያ ታምናላችሁ? ካመናችሁ እስከ መቼ ጀምሮ ነው?
እንደ ስበር ራያም አጠቃላይም እንደ ራያ ህዝብ አሁን ልዩነቱ እዚህ ላይ ነው። ደፍሮ መናገርና ደፍሮ ማውጣት አለማውጣት ነው እንጂ የኢትዮጵያ በየትኛውም አቅጣጫ ተሰልፈናል የሚሉት ምሁራንም በላቸው ትልልቅ ወላጆቻችን የሚሉት ነገር ነው። የራያ ህዝብ 100% ኢትዮጵያ ውስጥ ካለው ብሔር ብሔረሰብና ህዝብ በተለየ መንገድ genocide ተፈጽሞበታል ብለን እናምናለን። ይህም የተፈጸመበት በቂ የሆነ ማሳያ ወደኋላ በጣም መመለስም ሳይጠበቅብን ከአራተኛው የአጼ ዮሐንስ ጥያቄ የራያን ህዝብ ለመጨፍጨፍ በሁለት መንገድ፣ አንደኛ የሃይማኖትን መቀየር፣ ሁለተኛ የግዛት ማስፋፋት፣ ሶስተኛ ደግሞ ራያ የሚባሉት ወይም ደግሞ የራያ ትልልቅ ባላባቶች ወይም ደግሞ ራያ ውስጥ ተጽዕኖ ይፈጥራሉ የሚባሉ ባለሀብቶችን በሙሉ ጨምሮ ስም እየተሰጠ ልክ እንዳሁን በዘመቻዎች ስም እንደሚሰጣቸው ዱር ይገፋ ጋላ ይጥፋ በሚል ስም ይህን ሽፋን በመስጠት የራያን ህዝብ ጨፍጭፈውታል አጼ ዮሐንስ። ስለዚህ አጼ ዮሐንስ ሲጨፈጭፉት እሱ ብቻም ሳይሆን የመሳሪያ በጣም የሚለየው ደብዳብ ግራብ ላይ እየተባለ የሚጠራው አንድ ትልቅ ታሪክ ሁለተኛው እንጎየ ሜዳ የተፈጸመው ድርጊት የራያን ህዝብ አንድ መሳሪያ ከህዝብ ይበልጣል፣ አንድ ፍሬ ጥይት ከህዝብ ይበልጣል በሚል ደብደብ ግራብለ ሰዎችን በመቆፈር ወደታች በመደርደር ከነነፍሳቸው በጥይት እየተተኮሰ ተገድሏል። ሁለተኛ እንጎየ ሜዳ ላይ በጣም ብዙ ህዝቦች ሰብስበው ከ3 እስከ 4 ሺህ የሚሞሉ ህዝቦችን ሰብስበው ጭፍጨፋ አከናውነውበታል። ከቆቦ ነኩቢ አባቦናን ጨምረህ በጣም ብዙ የቆቦ ባላባቶች የሚባሉት ታንቀው እየተገደሉ በጠራራ ፀሐይ እየተረሸኑ መጥተዋል ማለት ነው። ስለዚህ የአፄ ዮሐንስ የነበረው አመለካከት አንድ ቋንቋ፣ አንድ ሃይማኖት፣ አንድ ሀገር ወይም ደግሞ አንድ የአሁኑ ትግራይ ብለው የሚጠሩት በግዛቱ በሰፋ መንገድ አድርገው አደራጅተው የራያን ህዝብ አፄ ዮሐንስ አራተኛ ሰፋ ያለ genocide ፈጽሞበታል ማለት ነው። ከዛ ሁለተኛ genocide የተፈጸመበት በአፄ ኃይለ ሥላሴ የራያ ህዝብ ሰፋ ያለ የገበሬዎች አመጽ የምንለው ወይም ደግሞ መጀመሪያው የወያኔ የገበሬዎች አመጽ ብለን በምንጠራው ጊዜ ላይ ሰፊ የሆነ በኃይለ ሥላሴ genocide ተፈጽሟል ማለት ነው። ያን genocide የተፈጸመው አንዳንድ ሰዎች አፄ ዮሐንስ የጻፉት ደብዳቤ አለ። ይድረስ ለትግራይ፣ አድዋ፣ ሽሬ፣ ሽራሮ፣ ወርዒ፣ ተንቤን፣ እንደርታ፣ ትግራይ ትግርኝ ህዝብና መኳንንት ስማ የሚል አንድ ደብዳቤ ተጽፎ ነበር። እዛ ደብዳቤ ምንድነው የሚለው? የራያ ህዝብ እያመጸ ስላስቸገረን ቀጥታ የሚወስደውን ተቋራጭ መንገድ እየዘጉ ስላስቸገሩን የራያ ህዝብ እያመጸ የማዕከላዊ መንግስት መቀመጫን ስለወዘወዘን ወይም ስላስቸገረብን ከወያኔ ከሚባለው ከራያ ህዝብ ጎን ያልሆናችሁ በሙሉ ከኛ ጎን ተሰልፋችሁ እኛ በእግረኛና ከወዳጆቻችን ከእንግሊዝና ከአሜሪካ ባገኘነው የጦር እገዛ አድርገን አይቀጡ ቅጣት እንቀጣቸዋለን ይላል። ያ ማለት በኢትዮጵያ ታሪክ ለመጀመሪያ ጊዜ አየር ተውሰው ከውጭ እገዛ ተደርጎበት የተደበደበው የራያ ህዝብ ነው ማለት ነው። በዚህ መጨረሻ ምን ይላል? የራያ ህዝብ አመፀኛውን እጁን ይዛችሁ ለኛ ስጡን ይላል። የራያ ከብቶች በምረቃ ትተንላችኋል ይላል። ስለዚህ ያኔ በነበሩት ያስፋወሰን ኃይለ ሥላሴ ከወሎ የተነሱ ወታደሮች ራያ ላይ ዘምተዋል። ራስ መንገሻ ዮሐንስ፣ ራስ መንገሻ ስዩም ዮሐንስ ከትግራይ የተነሳ ኃይል የራያን ህዝብ ጨፍጭፎታል ማለት ነው። ስለዚህ ያኔ ሲጨፈጨፍ የራያ ህዝብ የተደረገው አንደኛ በ plane ወይም በዛን ጊዜ በነበረው በጀት የራያ ህዝብ ግልጽ የሆነ genocide ልክ አሁን 360 ዲግሪ ተዘግተናል ብለው explain እንደሚያደርጉት እንደሚያብራሩት የራያ ህዝብ ከማንም በፊት 360 በሁሉም አቅጣጫ በአፋር፣ በትግራይም፣ በወሎም፣ ባገውም ሳይቀር ተከቦ ተዘግቶ ልክ አሁን command post ብለን የምንጠራውን ለመላው ራያ የሚያስተዳድር ሰው ተሾሞለት ርስት ጉልቱ እየተቀማ የራያ አዘቦና የጨርጨር ለኤርትራ ገዳማት፣ በዚህኛው ያላማጣና የራያ አላማጣ ለወሎ፣ የኦፍላ ኮረምና ዛታ ለአገው እየተከፋፈለ የራያ ህዝብ genocide ተፈጽሞበታል ማለት ነው። እሱም ብቻም ሳይሆን አፄ ኃይለ ሥላሴ የጻፉት ደብዳቤ ላይ የራያ ህዝብ መንፈሱን አድሶ ሊወጋን ስለሆነ ፈረስ በቅሎና አህያ በውድ ዋጋ እየገዛ ስለሆነ ወደ ራያ ፈረስና በቅሎ ይዛችሁ የምትገቡ ነጋዴዎች ፈረስና በቅሎቻችሁ ተወርሰው ሌላ ቅጣት ተጨማሪ ይጨመርባቸው ይላል። ስለዚህ የራያ ህዝብ ጭራሽ ፈረስና በቅሎ እንዳይኖረው፣ ከብት እንዳይኖረው ግልጽ በሆነ አዋጅ ታውጆ የራያ ህዝብ በዝግ ተዘግቶ ተደብድቧል። Genocide ተፈጽሞበታል ማለት ነው። ስለዚህ ይሄ genocide እኛ የዛሬ የምናወራው ትንሽ የምንለው ወይም ትንሽ መስሎ የሚሰማው ቆቦ ገበያ ላይ የተደበደበው በአየር፣ አላማጣ ላይ የተደበደበው፣ ጨርጨር ላይ የተደበደበው፣ ራያ አዘቦ ላይ፣ ወጀራት ላይ፣ አላጄ ላይ፣ ማጨው ላይ የተደበደበ የመጣው ህዝብ ገበያ ባለበት ሰላማዊ ህዝብ ወደ ገበያ በሚወጣ በማንነቱ ምክንያት የራያ ህዝብ አመፀኛ ነው፣ ለኔ አይገዛም። ስለዚህ የራያ ሰው በጉልበት ወይ በመጨፍጨፍ ካልሆነ በቀር ልንገዛው አንችልም በሚል እንቅስቃሴ የራያ ህዝብ ላይ በኃይለ ሥላሴ ሰፋ ያለ genocide ተፈጽሟል ማለት ነው። ከዛ genocide ከተፈጸመ በኋላ የራያ ህዝብ አንድ ሆኖ ከተዳደረ ስለሚከብድ መከፋፈል እንዳማራጭ መጥቷል። ወደ ላስታ፣ ወደ ዋግ፣ ወደ የጁ፣ ወደ ትግራይ እየተደረገ ወደ ተለያየ ወደ አራት እና ወደ ሶስት ቦታ ተከፋፍለው ህዝቡ አንድ እንዳይሆን በታትነው ጭራሽ የቋንቋ ለውጥ እንዲፈጥር፣ በቋንቋ ተጽዕኖ ተፈጥሮበት የራሱ የነበረውን ቋንቋ እንዳይናገር፣ 1948 አጼ ኃይለ ሥላሴ ራይኛ ቋንቋ ብለው 42ኛ ቁጥር ላይ የሰጡት እውቅና እንዲጠፋ በተለያየ መንገድ ህዝቡ ላይ ሰፈራም ይሁን በተለያየ የገዢ መደቦች በማምጣትም ይሁን ህዝቡን ጨቁነው እንደ ህዝብ genocide ፈጽሞበታል ማለት ነው። ሶስተኛው በህወሓት የኢህአዴግ መምጣት ጀምሮ የራያ ህዝቦችን በተለያየ መንገድ የህወሓት የምንለው ኃይል ከበረሃ ጀምሮ ህወሓትን ተቀላቅሎ ይታገል የነበረው የራያ ህዝብ፣ የራያ ህዝብ የማንነት ጥያቄ ያለው፣ የራያ ህዝብ ራሱን በራስ ማስተዳደር አለበት። ከየትም ከአድዋም ይሁን ከአክሱም ይሁን ከሽሬም or ከየትኛውም አካባቢ መጥቶ ሊመራው አይገባም ብለው ያስቡ የነበሩ የራያ ልጆች በዚህ ህሳቤ ማንነታቸው ምክንያት ህወሓቶች በተለያየ መንገድ በቀጥታም በተዘዋዋሪም የራያ ህዝብ ላይ genocide ፈጽመዋል። እሱም ብቻም ሳይሆን ልናወራው የሚዘገንን torture እስከመደረግ፣ underground እስር ቤት ላይ እስከ መግባት፣ ብልታቸው ጋር ሃይላንድ እስከ መንጠልጠል፣ ጭራሽ ደብዛቸው የት እንደገቡ የማይታወቁ እንደነ ንጉስ ቸኮለ፣ እንደነ ሹሜ በርሄ ያሉት በወቅቱ ራያነትን ያንቀሳቀሱ የነበሩ ሰዎች በአደጋ ሰበብም እያደረጉ በበሽታ ሰበብም እያደረጉ የራያን ህዝብን ቀንሰውታል ማለት ነው። ስለዚህ እኛ የራያ ህዝብ በዚህ መንገድ ብቻ የአሁኑ ጦርነት ላይ ኢትዮ ኤርትራ በነበረው ጦርነት ወቅት ላይ የኤርትራ ቦምብ ረጋጭ የራያ ሰው ማንቁርቱ እየተያዘ፣ የትግራይ ህዝብ በወቅቱ የመጀመሪያ 1967ን ጦርነት ለ17 ዓመት ሙሉ ስለታገለ ምንም በመጀመሪያ የነበረው ጦርነት ላይ አስተዋጽኦ የራያ ህዝብ ስላልነበረው የትግራይ ህዝብ መሞት የለበትም፣ የራያ ህዝብ ነው ይህን መስዋዕት መክፈል ያለበት እየተባለ እየታነቀ የባድመ መሬት እንዲረግጥ ቦምብ እየረገጠ ቦምብ ረጋጭ ተደርጎ ህዝቡን በማንነቱ ምክንያት እየተመረጠ ለሞት መስዋዕትነት ቀርቧል ማለት ነው። የአሁኑ ጦርነት ላይም ፊት ለፊት የራያ ሰዎች በማድረግ ጭራሽ ራያ ነኝ ብሎ የሚያስብ ሰው፣ የራያ ልጅ ነኝ ብሎ የሚያስብ ሰው ፊት ለፊት እያስቀመጡ በተለያየ መንገድ በጦርነት ሰበብ እንዲሞት እንዲገደል አድርጓቸዋል። እሱም ብቻም ሳይሆን ጦሩ ውስጥ የነበሩ አመራር ነን የሚሉ የራያ ልጆችን የጠላት ጥይት በማስመሰል በራሳቸው ሳይቀር ገለው አንገላተው አሸማቀው ያ የኛ የምንለውን ህዝብ ወይም እነሱ የኛ ነው ብለው የሚጠሩት ህዝብ ጭራሽ ጠላት ከሚያደርገው በላይ በሚከብድ መንገድ የራያ ህዝብ ላይ genocide ፈጽመዋል። ስለዚህ ይሄ genocide የተፈጸመበት ህዝብ ከሌላው በይበልጥ genocide እየተፈጸመበት ያለው፣ ከሌላ እንደ ትግራይ ብለው ከሚጠሩት አካባቢ የተለየ genocide እየተፈጸመበት ያለው በማንነቱ፣ በታሪኩ፣ በስነ ልቦናው ትግራይ ሆኖ ስለማያውቅ ብቻ ነው። የራሱ የሆነ ማንነት ያለው ህዝብ ስለሆነ ነው። ስለዚህ እነሱ ያ ህዝብ genocide ፈጽሞበታል የምንለው በህይወት ያሳጡት ብቻ ሳይሆን በሞራልም ጭምር የጎዱት ቀላል የማይባል ቁጥር ያለው የራያ ህዝብ ነው። እንደ ህዝብ ዓሻ በመባል፣ ቀሚስ ለባሽ፣ ቅቤ የሚቀባ፣ በሬ የሚሉ፣ ከራያ ትልቅ ከብት እንጂ ትልቅ ሰው የለም ጭምር የሚል ሞራልን የሚጎዳ ተረቶችን በማምጣት የራያ ህዝብ ለመጉዳት ሞክረዋል። እሱም ብቻም ሳይሆን የራያን ሀብት የሆነው በለስ የሚባለውን የራያን ኢንቨስትመንት መሬት ቀጥታ ለመውረር አመቺ ስለማይሆንላቸው ቁልቋል የያዘው ቦታ በሙሉ ለምርምር በሚል ቫይረስ አምጥተው በመልቀቅ የራያ ህዝብ በለስ ከሌላው የተለየ ትርጉም ነው ያለው። ለከብት ቀለብ ነው፣ ሽጦ ለኢኮኖሚው ነው፣ የአፈር መሸርሸር የሚጠብቅ ነው፣ አጥርም ጭምር ነው። ስለዚህ በዚህ መልክ እዚህ ህዝብ ላይ ጥላቻ ስላላቸው ራያ ከምትባለው መሬት ብቻ ቆርጠው የራያ በለስ እንዳይኖር ፈጽመዋል። ከዛ በኋላ ይሄ በጣም በስፋት ይጓዛል የሚባለው ቫይረስ ከራያ መውጣት አልቻለም። ስለዚህ ትኩረት የተደረገው በራያ ህዝብ ብቻ ሳይሆን በራያ ተፈጥሯዊ ሀብቶችም ጭምር ነው genocide የተፈጸመበት። ልክ ከብቶች ኋላ ቀር አስተሳሰብ ነው፣ ከብት መፍራት የለበትም፣ ከብት ሊኖር አይገባም፣ አንድ ከብት ብቻ አንድ ላም ብቻ ቤታችሁ ላይ እሰሩ በሚል ፕሮፓጋንዳ የራያ ህዝብ ጭራሽ ከብት እንዳይኖረው፣ ወተት እንዳይኖረው፣ ቅቤ እንዳይሸጥ፣ እርጎ እንዳይኖረው፣ የእርጎ የወተቱ የቅቤው አቅራቢዎች ከራሳቸው የ TPLF አሽከሮች ከሚባሉት መጥተው በኢንቨስትመንት እንዲይዙት፣ የራያ ህዝብ ግን ምንም ነገር እንዳይኖረው ባዶ እጁ እንዲቀር ተደርጓል ማለት ነው። ስለዚህ ይሄ ህዝብ የተፈጸመበት genocide ከሌላው በተለየ መንገድ በዘሩ፣ በማንነቱ ከነገስታት ጀምሮ እስካሁን ዘመናዊ ነን ወይም ደግሞ ዲሞክራሲያዊ ነን ብለው ራሳቸውን ከሚጠሩ መንግስታት ጭምር የራያ ህዝብ genocide ተፈጽሞበታል ብዬ ነው የማምነው።